እንደምን ሰነበታችሁ? እግዚአብሔር እናመሰግናለን። ስላየኋችሁ ደስ ብሎኛል። ፊት ለፊታችሁም ስለቆምኩ ጌታን አመሰግናለሁ። ስለ ዛሬው ዕለት እግዚአብሔር የተመሰገነ ይሁን። አሁን የምናገርበት ክፍል በመዝሙረ ዳዊት ምዕራፍ 5 ላይ የሚገኘው ሀሳብ ነው። መጽሐፍ ቅዱስ የያዛችሁ አውጥታችሁ አብራችሁ ልታነቡ ትችላላችሁ። በመጽሐፍ ቅዱሳችን ውስጥ ስለ አምልኮ ከተጻፉት ክፍሎች መካከል አንዱ የሆነውን በጥቂቱ ዛሬ እንነጋገርበታለን ብዬ አስባለሁ። በተለይ በመዝሙረ ዳዊት ቢያንስ ከ15 እስከ 20 ያላነሱ ምዕራፎች፣ ምናልባትም እስከ 25 ሊዘልቁ የሚችሉ ምዕራፎች ስለ አምልኮ ይናገራሉ። ስለ አምልኮ ከሚናገረው ክፍል መካከል ዛሬ የምናገርበት ሀሳብ መዝሙር 105 ከቁጥር 1 እስከ 4 ድረስ ያለውን ሀሳብ ነው። አነባዋለሁ በጌታ ስም። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ስራውን በአሕዛብ መካከል ግለጡ። ተቀኙለት፣ ዘምሩለት፣ ድንቅ ስራዎቹን ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚሹት ልባቸው ደስ ይበለው። እግዚአብሔርና ብርታቱን ፈልጉ፣ ፊቱን ዘወትር ፈልጉ። ርዕስ ያደረግኩት ሶስተኛው ቁጥር ላይ ያለው ሀሳብ ነው። ሶስተኛው ቁጥር ላይ ነው የሚገኘው። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል በቀድሞ ትርጉም። እግዚአብሔርን የሚፈልግ ልብ ደስ ይበለው። እንጸልይ። ቅዱስ አባት ሆይ እናመሰግናለን። አንተ በመካከላችን አለህና እናመሰግናለን። ካለንበት ካሳለፍነው ነገር ሁሉ ጠብቀህ ዛሬን ደግሞ በፊት ሆነን አንተ እንድናመልክ ይህንን ዕድል ስለሰጠህን፣ አንተ ስለጠራህን፣ በአንተም ስለታደምን፣ አንተም በመካከላችን ስላለ እናመሰግናለን። በመካከላችን እንዳለ እንዲሰማን አንተ እርዳን። እግዚአብሔር አምላክ በመገኘት ደስ አሰኘን። ቃልህን ስለ ስም ስትል ባርክልን። ቀሪውን ጊዜያችንን ለአንተ አሳልፈን ሰጠን። መንፈስ ቅዱስ ሁላችንን ይግዛ። እኔንም ታናሽ ባሪያ በፊት አስበኝ። በክርስቶስ ኢየሱስ ስም አሜን። ግሩም የነበረ የዝማሬ ጊዜ ነበረን። እግዚአብሔርን እናመሰግናለን። ወንድሜ ዳንኤልን በጣም ወደው አገልጋይ ነው። ዛሬ ፊቱም ስቆም ደስ አለኝ፣ በጣም ደስ አለኝ። ዝማሬዎቹን በጣም ወዳቸዋለሁ። የብዙ ዘመን የተጽናናሁባቸው መዝሙሮች ናቸውና ዛሬ ደግሞ በአምልኮ መንፈስ በዚህ ሁኔታ እንዲህ ተገናኝቶ የእግዚአብሔርን ምክር በዝማሬ መስማት ታላቅ ነገር ነው። በዚህ ሰዓትም እንዲሁ ከእግዚአብሔር ቃል እንዲሁ ምክር እንካፈላለን። እግዚአብሔር መልካም ስለሆነ በዚህም ሆነ በዚያኛውም መንገድ እግዚአብሔር ይናገራልና። ይህ መዝሙር እዚሁ ላይ እንደተጻፈው የዳዊት መዝሙር ነው። የዳዊት መዝሙር ነው። ታሪኩ ምናልባት ከሁለተኛ ዜና ምዕራፍ 16 ከቁጥር 8 እስከ 22 ድረስ ባለው ሐሳብ የዚህ ሙሉ ምዕራፍ ታሪክ ይገናኛል። ምናልባት ከምዕራፍ 105 ከቁጥር 1 እስከ ቁጥር 20 ድረስ ያለው ሐሳብ ከሁለተኛ ዜና ምዕራፍ 16 ቁጥር 8 እስከ 22 ላይ ካለው ሐሳብ ጋር አንድ ነው። ይህን ታሪክ ከሁለተኛ ሳሙኤል ይቅርታ ሁለተኛ ዜና ሄደን ስናነብ ዳዊት ተማርኮ የነበረውን የእግዚአብሔርን የኪዳን ታቦት ወደ ኢየሩሳሌም ባመጡ ጊዜ እንዲዘምሩት የሰጣቸው መዝሙር ነው ይላል ሁለተኛ ዜና ላይ። ምክንያቱም ታቦቱ ተማርኮ ነበር። ቀደም ባለው ምዕራፍ ሁለተኛ ዜና ላይ ምዕራፍ 13 ላይ ሄደን ስናነብ በሳኦል ዘመን የእግዚአብሔርን ታቦት አልፈለጉትም ነበር። የእግዚአብሔርን ታቦት ሳንፈልገው የነበርነውን ታቦት አሁን አምጥተነዋልና ወደ እግዚአብሔር እንምጣ፣ ወደ እግዚአብሔር እንመለስ ያሉበትን ጊዜ እናስታውሳለን።
በሳኦል መንግስት ሳንፈልገው የነበረውን የእግዚአብሔርን ታቦት መልሰን ወደ እኛ እናምጣው። እንግዲህ ይህንን ታሪክ ወደ ሁለተኛ ዜና የወሰድኳችሁ፣ ሁለተኛ ዜና ላይ ያ የተማረከ ታቦት የተተወ በዛው ሀገር የኖረ ታቦት ምናልባት በሳሙኤል የመጀመሪያዎቹ ምዕራፍ ላይ ፍልስጤማውያን ማርከው እንደወሰዱት መጽሐፍ ቅዱስ ይናገራል። ከዛ በኋላ እንግዲህ የሳሙኤል ዘመን አብቅቶ የንጉስ ሳኦል ዘመን አብቅቶ በዳዊት ዘመን ነው ወደ ኢየሩሳሌም ታቦቱ የተመለሰው። ሳንፈልገው ነበር ይላል። ሲጀምር ዘማሪው እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ በአሕዛብም መካከል ስራውን ግለጡ፣ ተቀኙለት፣ ዘምሩለት፣ ድንቅ ስራዎቹንም ተናገሩ ብለው ነው የሚጀምረው። እግዚአብሔርን አመስግኑ። ወደ ታቦቱ ወይም ታቦቱ ወደ ሕዝቡ መካከል ሲመጣ ሲጀምሩ ወይም እንዲጀምሩ ያዘዘው እግዚአብሔርን አመስግኑ በማለት ነው። እግዚአብሔርን ካመሰግኑት ወይም የሚያመሰግኑበት አንዱ መንገድ ወይም እንዴት ቢሉ ስራውን በአሕዛብ መካከል በመግለጥ እንደሆነ ይናገራል። እግዚአብሔርን ማመስገን የሚቻለው ተመስገን ብቻ የሚል ቋንቋ በማውጣት ሳይሆን ስራውን በአሕዛብ መካከል በመግለጥ የእግዚአብሔርን ምስጋና ማወጅ ይገባል የሚል ያለ። ስለዚህ በዚህ መንገድ ተቀኙለት ደግሞም ዘምሩለት ብሎ ይናገራል። ድንቅ ስራዎቹንም ተናገሩ ብሎ ነው የሚናገር ያለ። ምናልባት ይሄ ከግብፅ ምድር ወደ ከነዓን ምድር የገቡበትንም ጊዜ ያስታውሳል። እነዛን ድንቅ ስራዎች አስቡ። እግዚአብሔርን ለማምለክ እግዚአብሔር እናንተን ያወጣበትን ዘመን አትዘንጉት። ሲያወጣችሁ በመካከላችሁን የሰራውን ድንቅ ስራ አትዘንጉ። ይህንኑ አውጁ። ይህንን ስታውጁ እግዚአብሔርን ማመስገን ጀመራችሁ ማለት ነው። በቅዱስ ስሙ ተጓደዱ፣ በቅዱስ ስሙ ተጓደዱ። እንግዲህ ርዕሴ ያደረግኩት ሐሳብ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን የሚፈልግ ደስተኛ ነው ማለት ነው። በሌላ አነጋገር እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ። እግዚአብሔርን ፈልጎ ያገኘ ወይም እግዚአብሔርን ፍለጋው ያደረገ ደስተኛ ነው። በሌላ አነጋገር እግዚአብሔርን የሚሹት ልባቸው ደስ ይሰኛል የሚል ሐሳብ አለው። ከዚህ የተነሳ እግዚአብሔር ብርታቱን ኃይሉን ፈልጉ ይላል አራተኛው ቁጥር ላይ። ጭርስ አድርጌ ወደ ኋላ ልመልሳችሁ ያሰብኩት በምክንያት ነው። ሐሳቡ ይኸው ነው። ምክንያቱን መጽሐፍ ቅዱስ ስለሚናገር ከምክንያቱ ተነስተን እንድንነጋገር ነው። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ስራውን በአሕዛብ መካከል ግለጡ፣ ተቀኙለት፣ ዘምሩለት፣ ድንቅ ስራዎቹንም ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚሹት ልባቸው ደስ ይበለው። የእግዚአብሔርን ብርታት ፈልጉ፣ ፊቱን ዘወትር ፈልጉ። ለምን እንደዚህ አለ? ታቦቱ ከመጣ በኋላ ለምን እንደዚህ አለ? በቀደመው ዘመን እግዚአብሔርን አልፈለጉትም ነበርና ነው። ልንፈልገው የተገባ አምላክ ነው፣ ግን አልፈለግነውም ነው የሚላቸው። የሚገርማችሁ ይህንን መልእክት እንኳ ካስተላለፈ በኋላ እንደ እድል ሆኖ እስራኤል አልፈለጉትም። እስራኤል አልፈለጉትም። እስራኤል በዚህ ምክር አልተጠቀመችም። እንደውም ከዳዊት በኋላ ከሰለሞን በኋላ የተነሳው ሶስተኛ መንግስት ምክንያት እስራኤል ለሁለት ተከፈለች። እስራኤል ሰሜን መንግስት እና ይሁዳ የደቡብ መንግስት ሆኖ ተከፈለ። የሰሜን መንግስት የሆነችው እስራኤል እግዚአብሔርን አልፈለገችውም። እስራኤል ለሁለት በተከፈለች ጊዜ የሰሜኑ መንግስት በኢዮርብዓም ሲመራ፣ የደቡቡ መንግስት በሮብዓም ይመራ ነበር። ኢዮርብዓም በሰማርያና በዳን ጣዖቶች ተክሎ ወደ ኢየሩሳሌም መሄድ አያስፈልግም፣ አምላክ እዚሁ አለን፣ እዚሁ ተቀመጡ አላቸው።
ይህ ያሳዘናቸው ሌዋውያን ካህናቱ ግን ወደ ይሁዳ ሸሹ ይላል። ወደ ይሁዳ ሸሹ። እግዚአብሔርን የሚሹት ልባቸው ደስ ይበለው ያለው ለዚህ ነው። እግዚአብሔርን የፈለጉት ግን ሸሹ ወደ ይሁዳ። ሁለተኛ ዜና ምዕራፍ 11 ከቁጥር 13 እስከ 16 ሄደን ልናነበው እንችላለን። አሁን የእግዚአብሔር ወገን የሆነና የእግዚአብሔር ወገን ያልሆነ የሚለይበት ጊዜ ነው። እግዚአብሔርን የሚሹት ወይም እግዚአብሔርን የሚፈልግ ልብ ደስ ይበለው የተባለው ቃል ለዚህ ነው። ወደ እውነተኛው አምላክ ሽሹ፣ ወደ እውነተኛው አምላክና ወደ እውነተኛው አምልኮ ሽሹ የሚል ንግግር ይመስላል። ምክንያቱም የሌዋውያኑ ሽሽት ይህንን ነው የሚያሳየው። እግዚአብሔርን ለማምለክ ፈለጉ። ትልቁ እግዚአብሔርን ፈለጉ። ብርቱ የሆነውን እግዚአብሔርን ፈለጉ። እስራኤል ግን አልፈለገችውም። ልብ በሉት። በተለይ የሚገርመኝ ታሪክ አለ። የሁለተኛ ሳሙኤል አንደኛና ሁለተኛ ነገስትን መጽሐፍ ትረካ በአንደኛና በሁለተኛ ዜና ላይ ታገኙታላችሁ። የነገስት መጽሐፍ የነገስታቱን ታሪክ ሲተርክ ትረካ ሲሆን፣ የዜና መጽሐፍ ግን ከአምልኮ ጋራ፣ ከቤተ መቅደሱ ጋራ፣ እግዚአብሔርን ከመፍራት ጋራ በተገናኘ መልኩ ካህኑ እዝራ ነው ከምርኮ ለተመለሱ ህዝቦች እግዚአብሔርን ያስተዋወቀበት መልእክት ነው። ዜና ዘገባ ነው። ከምርኮ ለተመለሱ ህዝቦች እንግዲህ ከምርኮ ከተመለሳችሁ በኋላ እግዚአብሔር እናንተን ካሰበ፣ እግዚአብሔር ወደ እናንተ ከመጣ፣ እግዚአብሔር ከጎበኛችሁና እድል ከሰጣችሁ እግዚአብሔርን ፈልጉት። ለማስታወስ ያህል ሁለተኛ ዜና ላይ 14 ላይ ሄዳችሁ ስታነቡት የሮብዓም ልጅ ኢዮአብ ነግሶ ነበረ። አምላካችን እግዚአብሔርን ስለፈለገው እርሱም እረፍት ሰጠው የሚል ቃል እናነባለን። ከሱ ቀጥሎ የተነሳው ንጉስ አሳ ነው። በነቢዩ በዘካርያስ በኩል መልእክት ከእግዚአብሔር ዘንድ መጣ። እንዲህም የሚል ነበር። ክፍሉን ሄዳችሁ ማንበብ ትችላላችሁ። መልእክት መጣ። እስራኤል አልፈለገችውም፣ አሕዛብ አይፈልጉትም። እግዚአብሔርን የምትፈልጉ ግን እንዲህ ማድረግ አለባችሁ ብሎ ትእዛዝ ሲሰጣቸው ይህ ንጉስ እውነተኛውን አምላክ ይፈልግ ዘንድ ራሱን እንዳዘጋጀ ይናገራል። የዛን ዘመን ያለ ሕግ እስራኤል ብዙ ዘመን ኖራ ነበር ብሎ ነው የሚነግረን። እዝራ ይህንን የሚተርክበቱ መንገድ እግዚአብሔር ብዙ ዘመን ድል እንኳ ቢሰጣቸው የእግዚአብሔር ሕዝብ እግዚአብሔርን ከመፈለግ ችላ ብለዋል። ስለዚህ እግዚአብሔርን ልትፈልጉት ይገባል ነው ምክሩ። የሚገርማችሁ እስራኤል እግዚአብሔርን አልፈለጉትም፣ ግን መከራ በገጠማቸው ጊዜ ወደ እግዚአብሔር ጮሁ ይላል። ዜናን ነው የሚያስነብበን። ወደ እግዚአብሔር ጮሁ፣ እግዚአብሔር ልመናቸውንም ሰማ፣ ድንቅ ነገር አደረገላቸው። እንደውም መጽሐፍ ቅዱስ ምን ይላል? ተመልሰው ፈለጉት እርሱም ተገኘላቸው ይላል። እግዚአብሔርን ፈለጉት እሱም ተገኘላቸው፣ ከመከራቸውም አዳናቸው። ዞር ብለው ግን አሁንም ተውት፣ አሁንም ተውት። ድንቅ የሚያደርገው እሱ ነው። ድንቁን ተናገሩ ሲል ይሄ ድንቅ ነው። እግዚአብሔር ሁልጊዜ መልካም ነገር ለማድረግ የተዘጋጀ አምላክ ሲሆን ለመልካሙ አምላክ ግን ራስን አለማስገዛት እንዴት በደል ነው። ግን እግዚአብሔር ድንቅ ነው ብሎ ይናገራል። አሳ በዚህ አይነት መንገድ እርምጃ ወሰደ። የአባቶቻችንን አምላክ እግዚአብሔርን በፍጹም ልባችን በፍጹም ነፍሳችን ይሹ ዘንድ የእግዚአብሔርን የኪዳን ታቦት አሰበ የሚል ቃል እናነባለን። አላነበውም። ሁለተኛ ዜና አንደኛን ዜናን መጽሐፍ ስታነቡት አምልኮን፣ እግዚአብሔርን መፍራት፣ እግዚአብሔርንም አለመፍራት የተገለጸባቸው ሀሳቦች ስለሆኑ እንድታነቧቸው ነው። ሌላው ደግሞ ከሙቀት ጋር ትግል ስለምናደርግ ጊዜያችሁን መፍጀት አልፈልግም። ታሪኩን ግን ቁጭ ብለን ልናነበው ይገባል። በነገራችሁ ላይ ባለፈው ሳምንት ወጣት ልጆች ገጠሙኝና አሁን ይኑሩ አይኑሩ አላስታውስም፣ የአንድ ንጉሥ ስም ፈለጉ። እኔ ደግሞ ስም መያዝ ይቸግረኛልና ተውኝ፣ አትፈታተኑኝ አልኩ። ግን ዞር ብዬ ቤቴ ሄጄ አጠናሁት። ቅደም ተከተሉ ባይመጣልኝም ማለት ነው። ጥሩ ነው መጽሐፍ ቅዱስን በዚህ አይነት መንገድ ማንበብ። እኔ እንዳልኳችሁ የስም ጉዳይ ችግር አለብኝ። እግዚአብሔርን በፈለጉት መጠን ግን እግዚአብሔር ነገራቸውን አከናወነላቸው ይላል። እንዳልኳችሁ የሁለተኛና የአንደኛ ዜና ጸሐፊ ከምርኮ ተመላሹ ከምርኮ ይዟቸው የመጣቸውን ሕዝቦች እግዚአብሔርን እንዲፈልጉና እግዚአብሔርን እንዲያመልኩ ከአምልኮ ጋር በተያያዘ መልኩ የተዘገበ መጽሐፍ ስለሆነ በተለይ ዕዝራ ምዕራፍ 8 ቁጥር 21 ላይ ራሳችንን በአምላካችን ፊት ዝቅ እናድርግ ብሎ በአንድ ወንዝ ዳር ላይ ጾም አወጀ ይላል። ወደ እስራኤል ከመግባታቸው በፊት ወይም ወደ ይሁዳ ከመግባታቸው በፊት እንዳልኳችሁ የዘገባው ቅኝት ከምርኮ ለተመለሰው ሕዝብ የእግዚአብሔርን ታማኝነት፣ ወደ እግዚአብሔር እንዲሸሹ ወይም እግዚአብሔርን እንዲፈልጉ፣ እግዚአብሔርን መፈለግ ማለት ደግሞ ምን ማለት እንደሆነ በማብራራትም ጭምር ነው። በነገራችሁ ላይ እግዚአብሔር ታማኝነቱም ጭምር እግዚአብሔርን ለአምልኮ ለማምለክ ይጋብዘናል የሚል ሐሳብ አለው። በመዝሙር ምዕራፍ 24 ቁጥር 3 እስከ 6 እንዲህ የሚል ቃል ይነበባል። እንደውም የሚለው እግዚአብሔርን የሚፈልግ ትውልድ እንዲህ ነው በማለት ነው የሚያብራራው። ከቁጥር 3 ጀምሮ ላንብበው። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? በተቀደሰው ስፍራ ማን ሊቆም? ንጹሕ እጅና ቅን ልብ ያለው፣ ነፍሱን ለሐሰት ነገር የማያስገዛ፣ በውሸት የማይምል፣ እርሱ በረከትን ከእግዚአብሔር ዘንድ ምሕረትን ከአዳኙ ከአምላኩ ይቀበላል። እርሱን የሚፈልግ ትውልድ እንዲህ ነው። የያዕቆብ አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው ብሎ ዘማሪው ይናገራል። ወደ እግዚአብሔር ተራራ ሊወጣ የሚችል፣ እግዚአብሔር ወደሚገኝበት ሊሸሽ የሚችል፣ በሌላ አነጋገር እግዚአብሔርን ማምለክ የሚችል፣ በተቀደሰውም ስፍራ መቆም የሚሻ፣ ንጹሕ እጆችና ቅን ልቦና ያለው፣ ነፍሱን ለሐሰት ነገር የማያስገዛ፣ በውሸት የማይምል ነው። ይህ አምልኮ ነውና። መዝሙር 27 ላይ ጨምሬ ሌላ ክፍል ላንብብ። ቁጥር 8 7 እና 8 ባነበው ደስ ይለኛል። የምስጋናን ድምፅ አሰማ ዘንድ ተአምራትን አወራ ዘንድ ነው። እግዚአብሔር ሆይ የምትኖርበትን ቤት የክብርህን ማደሪያ ቤት ወደድሁ ይላል። ወገኖች ጥያቄን ጠይቅ። እነዚህ የተጻፉት እውነቶች በእኛ ሕይወት ውስጥ እንዴት እውን ሊሆኑ እንደሚችሉ እናስብ። ከእግዚአብሔር ጋር ያለን እየመሰለን፣ እግዚአብሔርን እያመለክን እየመሰለን አንዳንድ ጊዜ ከአምልኳችን ወጥተን ራሳችንን እናገኘው ይሆን ወይስ እያመለክ ነው በትክክል እናገኘው ይሆን? እግዚአብሔርን የሚያመልኩ ንጹሕ ልብ ያላቸው፣ ንጹሕ እጆች ያሏቸው፣ እግዚአብሔርን የሚፈሩ፣ አካሄዳቸውን ለእግዚአብሔር ያስገዙ ናቸው። እግዚአብሔርን እናመልካለን ስንል፣ ተሰብስበን መዝሙር ስንዘምር፣ የእግዚአብሔርን ድንቅ ነገር ስናውጅ ያ ድንቅ ጌታ የእኛንም ሕይወት የለወጠ መሆኑን ማሰብ እስካልቻለን ድረስ አምልኳችን ባዶ ሊሆን ይችላል። እግዚአብሔርን የሚፈልግ ልብ ደስ ይበለው ሲል የሚያስጥል ብዙ ታሪክ አለው። የሚያስጥል ብዙ እኔነት አለው። መዝሙር 19 119 ቁጥር 10 በሙሉ ልቤ ፈለግኩህ ይላል። በሙሉ ልቤ ፈለግኩህ ከትእዛዝም ፈቀቅ እንዳልል እርዳኝ ነው የሚለው። በሙሉ ልቤ ፈለግኩህ ከትእዛዝም እንዳልርቅ እርዳኝ። 119 ብዙ ጊዜ እንደተነጋገርነው ስለ እግዚአብሔር ቃል የተጻፈ መልእክት ነው። መዝሙር 119 በሙሉ ልቡ ፍለጋ የጀመረው የእግዚአብሔርን ሕግና ስርዓት ነው። የእግዚአብሔርን ቃል ነው። አምልኮ ነዋ። እግዚአብሔርን መፈለጉ ነዋ። ወደ ቸሩ አምላክ የሚጠጋጋበቱ መንገድ ነው። በሌላ አነጋገር እግዚአብሔር ሕግህን እጠብቅ ዘንድ እርዳኝ፣ ምክርህም አይለየኝ ማለቱ ነው። ሰው እግዚአብሔርን ለማምለክ የእግዚአብሔር ምክር ያስፈልገዋል። ያለ እግዚአብሔር ምክር እግዚአብሔርን ማምለክ አይቻልም። የእግዚአብሔር ቃል የምክር ቃል ነው። ትዝ ይላችኋል በሐዋርያት መጽሐፍ ላይ ወንድሞች ሆይ ምን የምክር ቃል አላችሁ ብለው ጠየቋቸው ይላል። ስለ ጌታ ኢየሱስ ክርስቶስ በኢሳይያስ መጽሐፍ የተጻፈውን ሄደን ስናነብ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ብሎ ይናገራል። ድንቅ መካር፣ እግዚአብሔር የሚመክር፣ የሚመክረን ደግሞ በቃሉ ነው። ወገኖች፣ በመጨረሻም በአዲስ ኪዳን ላይ የምናያቸው የግሪክ ሰዎች አሉ። ኢየሱስን ልናይ እንወዳለን አሉ። የዮሐንስ ወንጌል ምዕራፍ 12 ቁጥር 21 ላይ። እነዚህ የግሪክ ሰዎች በርቀትም ቢሆን ስለ ጌታ ኢየሱስ ክርስቶስ የሰሟቸው ብዙ እውነቶች አሉ። ዛሬ ግን አጠገቡ መሆን ፈለጉ። አጠገቡ መሆን ፈለጉ። ሲናገር ማየት ፈለጉ። ምክሩ ከአንደበቱ ሲወጣ ፈለጉ። ስለዚህ ጌታ ኢየሱስን ልናይ እንወዳለን አሉ። ወገኖች፣ ዛሬ እግዚአብሔር በርቀት ሳይሆን በመንፈስ ቅዱስ በኩል ዛሬ እኔና እናንተን እግዚአብሔር በቅርብ ያነጋግራል። በቅርብ ያነጋግራል፣ ሩቅ ሆኖ አይደለም። እግዚአብሔርን የሚፈልግ ልብ እንግዲያው ደስ ይበለው። እግዚአብሔርን የሚፈልግ ልብ ደስ ይበለው። ቀድሞ በርቀት ያዩት ይሰሙት የነበረውን ያንን እውነት አሁን በቅርበት የምክሩ ተካፋይ መሆን እንደወደዱ ነው መጽሐፍ ቅዱስ የሚነግረን። ወገኖች፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ሲል እግዚአብሔርን የሚፈልግ ልብ ደስ ይለዋል ነው። በሌላ አነጋገር በእውነት ፈልገ ነው። በእውነት የምንፈልገው ከሆነ ደግሞ እንደ ሕጉ እንደ ስርዓቱ እግዚአብሔርን በቅንነት ማግኘት ማለት ነው። አምልኳችን እሱ ነው። አምልኳችን እሱ ነው። ጌታ ኢየሱስ ክርስቶስ ስለ አምልኮ ወይም መስዋዕት ስለ ማቅረብ አንድ ጊዜ በምሳሌ ያስተማረው ትዝ ይላችኋል ሁላችሁም። መስዋዕት ለማቅረብ ስትመጣ መስዋዕትን ይዘህ ልትቀርብ ስትል ምናልባት በልብ ውስጥ አንድ የበደልከው ሰው እንዳለ ወይም የበደለ ሰው እንዳለ ብታምን መስዋዕትህን ተውና መጀመሪያ ሄደህ ያን የበደለህን ሰው ይቅር በለው ይላል። የበደልከውን አይደለም፣ የበደለህን ሰው ይቅር በለው ይላል። ንጹህ ልቦች፣ ንጹህ እጆች ያሉት እሱ መስዋዕት ማቅረብ ይችላል። መስዋዕት ማቅረብ ይችላል። ወገኖች፣ ወደ እግዚአብሔር ስንሰበሰብ፣ ለአምልኮ ስንሰበሰብ፣ እግዚአብሔርን በቤታችን፣ እግዚአብሔርን በአደባባይ በእንዲህ አይነት መልክ በጉባኤ ስናመልክ ከምን ነጽተን ምን ይዘን እግዚአብሔር ፊት እንገኛለን? እግዚአብሔርን ለማምለክ ወደ እውነተኛው አምላክ ሽሹ ነው የሚለው። እውነተኛ አምላክ ነው እሱ ካለ እናንተም እውነተኛ አምላኪዎች ልትሆኑ ይገባል ነው። ምክንያቱም እውነተኛ አምላክ ካለ እውነተኛ ባለመሆን መቅረብ አይቻልም ማለት ነው። እኔ የሚገርመኝ አለ አንድ ሰው በታሪክ ውስጥ ሲያወራ፣ ስንት የበደለውን እግዚአብሔርን ሳያፍር ሰውን ግን ማፈር ይችላል ሰው አለ። ገብቷችኋል? ምክንያቱም ስበድል ብውል ከእግዚአብሔር መሰወር አልችልም። እግዚአብሔር እኔን ያቀኛል። ግን እግዚአብሔር እኔን ያቀኛል ብሎ ራስን ለእግዚአብሔር ከመስጠት ይልቅ ሰው እንዳያየኝ ብሎ ነው ሰው የሚጠነቀቀው። ሊፈራ ከሚገባው ይልቅ የማይፈራውን እንፈራለን የሚል ነገር ሲናገር ሰማሁት።
እግዚአብሔር እውነተኛ ነው፣ ስንቀርብም በእውነት ነው። ለዚህ ነው ቅድም በመዝሙር ምክር ውስጥ ዳንኤል የነገረን ይህንኑ ነው። እግዚአብሔር በእውነትና በመንፈስ ይመለካል። እውነተኛ ስለሆነ እውነተኞችን ይፈልጋል። አምላክ ስለሆነ አምላኪዎችን ይፈልጋል። በእውነተኛ መንፈስ እግዚአብሔርን ለማምለክ የተገኙ ደግሞ ደስተኞች ናቸው። ወደ እግዚአብሔር እንቅረብና እግዚአብሔርን እናምልክ የሚል ጥሪ እንዳለው ተነጋግረናል። ልብ በሉት፣ እግዚአብሔር ልናመልክ የምንሰበሰብ እኛ እግዚአብሔር በብዙ መንገድ የረዳን የታመነ አምላክ ስለሆነ ነው። ቅድም ታሪካቸውን የነገርኳችሁ እስራኤላውያን ከምርኮ ምድር አወጣችኋለሁ ብሎ ተስፋ የገባው እግዚአብሔር እነሱ ታመኑለትም አልታመኑለትም ታማኝ የሆነ እግዚአብሔር አውጥቷቸዋልና ለታመነው አምላክ እውነተኛ ሁኑ ነው ንግግሩ። ታማኝና እውነተኛ አምላክ ስለሆነ በታማኝነትና በእውነተኝነት አምልኩት ነው ጥሪው። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን የሚፈልግ ልብ ደስ ይበለው። ስለዚህ በምስጋና እንቅረብ፣ ስሙንም በመጥራት እንቅረብ፣ ስሙንም እንጥራ ብሎ ሲል ስለሱ የምናወራው ደግ ነገር ሊኖረን ይገባል። ስራውን በአሕዛብ መካከል በመግለጥ ልንቀኝለትና ልንዘምርለት ይገባል። ምክንያቱም እርሱ እግዚአብሔር ድንቅ ነውና። እንዳልኳችሁ እግዚአብሔርን መፈለግ ደስ መሰኘትም ነው። አንዳንድ ጊዜ እግዚአብሔርን መፈለግ እንደ ስራ ወይም እንደ አሰልቺ ስራ አይቆጠርብን ወይም አይሁንብን። ለአንዳንዶቻችን እንደገባን ለመውጣት የምንቸኩል ይመስለኛል። ጉዳይ ይኑር አይኑር አይደለም። እግዚአብሔርን ለማምለክ ስንገኝ ጊዜ ለእግዚአብሔር ሰጥተናልና ከእግዚአብሔር ጋር እርፍ ያለ ልብ ሊኖረን ያስፈልጋል ማለት ነው። እግዚአብሔርን የምንፈልገው እግዚአብሔር ሁሉን ያዘጋጀ እግዚአብሔር ስለሆነ ነው። ለማዘጋጀትም እግዚአብሔር ሁሉን ነገር ለማዘጋጀት ሙሉ ብቃት ያለው እግዚአብሔር ነው። ደግሞም ጥንቃቄ ያለው እግዚአብሔር ስራውን ሲሰራ፣ ሲያበጅ፣ ሲያዘጋጅ እግዚአብሔር ጥንቃቄ ያለው። አሁንም እንዳልኳችሁ በዚህ መልክ እስራኤልን በትክክል ማየት ነው። የኤርሚያስ በተለይ ሰቆቃወ ኤርሚያስን ስታነቡት እስራኤል ከእንግዲህ እንደ መንግስት ቀርቶ የተንጠባጠበ ሰው እንኳ ይገኝባታል ተብላ የማትታሰብ ምድር ናት። ሲታይ ሁኔታው ጀግኖቻችን የማረኳቸው ወስደው በባቢሎን ምድር ወፍጮ ፈጪ አደረጓቸው። ሞራላቸው ደቋል። ጀግና ወፍጮ ፈጪ ሆኗል። እንደውም በመጽሐፍ ቅዱስ ንግግር እንጀራችንን ተማጠንን ይላል። ምን ማለት ነው? ገብቷቸዋል። ለዕለት እንጀራችን ስንል ወፍጮ ፈጪ፣ ምናልባት ጉድጓድ ቆፋሪ፣ ምናልባት እንጨት ፈላጭ ሆነን ቀረን። ከእንግዲህ እግዚአብሔር እስራኤልን አስቦ ወደ ምድራችን እንመለሳለን የሚል ተስፋ አልነበራቸውም። እግዚአብሔር ግን ትመለሳላችሁ፣ ዓመቱም 70 ነው ይላቸዋል። አይ አትቀልድ ነው። የዜናን መጽሐፍ የመጨረሻውን ታሪክና የነገስትን መጽሐፍ የመጨረሻውን ታሪክ ስታነቡት የእስራኤል ውድቀት በንጉሱ ዓይን መውለቅ ነው የተረጋገጠው። በቃ አበቃ፣ ሞተ ታሪክ ነው ያሉት። ተስፋ ከማይገኝበት ዓለም እግዚአብሔር ተስፋን የሚዘራ እግዚአብሔር ነው። ብቃት አለው። ይጠፋል ብለው ያሰቡት ነገር ሳይጠፋ እግዚአብሔር በጥንቃቄ እንደ ሕዝብ አምጥቶ ሲያስቀምጣቸው የሚገርም እግዚአብሔር ነው።
እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ። ድንቅ ጠንቃቃ እግዚአብሔር ስለሆነ ደግሞም ታማኝ ስለሆነ እግዚአብሔር። ሰው ታማኝነቱን ሊያጎል ይችላል እንጂ እግዚአብሔር ታማኝነቱ አይጎልም። ስለታመንን አይደለም፣ እግዚአብሔር ታማኝ ስለሆነ ተጠብቀንና ተዘልለን እንኖራለን። ይሄ ከገባን እግዚአብሔርን የምንፈልገው ሰዎች ደስ እንሰኛለን። አምልኮ ስራ አይሆንብንም። እግዚአብሔርን መፈለግ ስራ አይሆንብንም። እግዚአብሔርን የሚፈልግ ልብ ደስ ይበለው። ወገኖች፣ እግዚአብሔርን እንፈልገው ዘንድ ይገባል። ፍለጋችን ደግሞ እግዚአብሔርን ለማምለክ ነው። በነገራችን ላይ እንደዚች አይነት መልክ ብቻ ነው አምልኳችን እያልኩ አይደለም። በሕይወት ዘመናችን የእግዚአብሔርን ድንቅ እያወራን ከእርሱ ጋር የምንጣበቅበቱ ዓለም ማለት ነው። ወይም ሌዋውያን ካህናቱ እንዳደረጉት እግዚአብሔር ወደሚነግስበቱ፣ እግዚአብሔር ወደሚከብርበቱ ከተማ መሸሽ ማለት ነው። እግዚአብሔርን ማምለክ አሰልቺ ስራ አይሆንብን። አሰልቺ ስራ የሚሆንብን እግዚአብሔርን ሳናቀው ስንቀር ነው። በሀገራችን እግዚአብሔር የሚያስገርም ስራ እየሰራ ነው። ማን ተስፋ አድርጓል? ማን ተስፋ አድርጓል? እየተሰራ ያለውም ስራ ከእግዚአብሔር ነው ብለን አምነን እስክንቀበል ድረስ እግዚአብሔር አስገርሞናል። ያ መልካም ነገር ግን በሕዝቡ ነበር ወይ ብለን ማሰብ ጥያቄ ውስጥ ይጨምራል። እግዚአብሔር ግን መልካም ነው። እግዚአብሔር ሕዝብ ያስባል፣ ትውልድ ያስባል፣ እያንዳንዳችን ያስባል። እንግዲያው እግዚአብሔር ያስበው ትውልድ ራሱን ለእግዚአብሔር መስጠት አምልኮው ነው። እግዚአብሔርን መፍራቱ አምልኮው ነው። አንዳንዴ ግራ እየተጋባን ለምን እንኖራለን? በምክሩ ግሩም ወደሆነ አምላክ ራሳችንን ማስጠጋት ነው። በምክሩ እያገዘ መልካምና ልከኛ የሆነውን አቅጣጫ እየነገረን የሚያኖር ጌታ ስላለ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትጸናላችሁ። አንተ ፊቴን ፈልጉ ባልክ ጊዜ፣ ፊቴን ፈልጉ ባልክ ጊዜ ልቤም አንተን አንተን አለ ይላል ዳዊት። አይ አንተ ፈልጉን አልክ፣ እኔም ልቤ አንተን አንተን አለ። አሁን የገባው ይመስላል ዳዊት። እውነት ነው ወገኖች፣ ልባችን ከቃላት ባሻገር እውነት የሆነውን እግዚአብሔርን በእውነት የመፈለግ መቃተት አላት ወይ ብለን እንድንጠይቅ ነው። ምክንያቱም እግዚአብሔርን መፈለግ ደስ መሰኘት ነው ብለናል መጽሐፍ ቅዱስ እንደነገረን። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን የሚፈልግ እግዚአብሔርን ስለፈለግነው ደስ ይበለን ሳይሆን እግዚአብሔር በፈለግነው መጠን ደስታ የሚባለው ሙላት በእኛ ሕይወት ውስጥ አለ ማለቱ ነው። ምክንያቱም እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። እግዚአብሔር ስሙ በሚጠራበት አለ። ስሙም ባይጠራ እግዚአብሔር አለ። ዓለሙንና መላውን ታሪክ ከቦ የያዘ እግዚአብሔር ነው። ትላንት ከወገኖች ጋር የሆነ ቦታ እንካፈል ነበር። አንድ ክፍል ንስር ጫጩቶቿን ከባ እንደምትይዝ ልክ እንደዚሁ የሰራዊት ጌታ እግዚአብሔር እንደዚሁ ከቦ ይዞሻል ይላል። እግዚአብሔር ከቦ ወይም ንስር በጫጩቷ ላይ እንደምትሰፍፍ ብሎ ነው የሚናገር እግዚአብሔር። ልብ በሉ፣ እግዚአብሔር በእኛ ዙሪያ ሰፎ ወይም ረቦ ይኖራል። ስንቶች እናስተውላለን? አንዴ ነግሬያችሁ እንደሆነ አላውቅም። ወደ ቤተ ክርስቲያን ከመሄዳቸው በፊት አንድ group ላይ በወሬ ምክንያት መለያየት ሆነ። ጎረምሶች የነበርን ዘመን ነው እና ሀሜት ይታማል። ይህንን የሰራች እከሌ ናት አይደለም ያኛው ነው እየተባባሉ ልክ ወደ ጸሎት ቤት ሲደርሱ አንደኛው ዝም አለ እና ገቡ። ከዛ እንደገቡ ያው ስርዓት ነውና አንገቱን ጎንበስ አለ። ያም አለና እንደቀና የሚቀጥለውን ወሬ ቀጠለ አንደኛው። ያን ጊዜ መጽሐፍ ቅዱስን ከፍቶ ወደ እግዚአብሔር ቤት ስትገባ እግርህን ጠብቅ የሚል ጥቅስ አስነበበው። አሁን እግዚአብሔር ቤት ነን። ያኔ እስከ ማን ጋር ነበሩ? ይህንን ሲያወሩኝ ጥያቄ የፈጠረብኝ ነገር እሱ ነው። ያኔ እያማን ስንመጣ፣ ያኔ በመንገድ ላይ ከማን ጋር ነበርን? ከማን ጋር ነበርን? ወገኖች ስንሄድ፣ ስንጓዝ፣ ስንቀመጥ፣ ስንነሳ፣ ስንተኛ ከማን ጋር ነበርን? የሚገርማችሁ እንቅልፌ ባይታገለኝ ኖሮ እግዚአብሔርን በማመስገን እቀጥል ነበር። ሌት በመኝታ ያስብሃል የሚለው የመዝሙረ ዳዊት ሀሳብ ትዝ ይላችኋል አይደል? መኝታው ላይ ሆኖ እግዚአብሔርን እያሰበው እንቅልፍ ይዞት ይሄዳል። ምን አለ እንቅልፍ ባይወስደኝና ያንን የደጉን አምላኬን ደግነት እያሰብኩ ቢነጋልኝ እንደማለት ነው። የሚገርማችሁ እሱ በድካም ምክንያት ያ እንቅልፍ ወስዶት ሲነቃ አሁንም አምላኩ ከእሱ ጋር ነው። ገብቷችኋል? ስለዚህ ተኛውም ነቃውም አሁንም ከማን ጋር ነኝ ይላል? ከጌታዬ ጋር ነኝ፣ ከእግዚአብሔር ጋር ነኝ። ወገኖች እግዚአብሔር የትም ዘመን ላይ የትም ቦታ ላይ ከኛ ተለይቶ አያውቅም። የምንለየው እኛ ነን። ለዚህ ነው ሽሹ ሲል በቃ አምልጡ፣ እግዚአብሔር ወደሚገኝበት ዓለም በልባችሁ በፈቃዳችሁ እግዚአብሔር ገብቷችሁ ሽሹ ነው የሚላል። እግዚአብሔርን የሚፈልግ ልብ ደስ ይበለው። ወገኖች የዛሬ የእግዚአብሔር ምክር የመንፈስ ቅዱስ ሐሳብ እግዚአብሔርን የሚፈልግ ልብ ደስ ይበለው።